የቀድሞ የማህበረ ቅዱሳን ሁነኛ ሰው ዲያቆን ዳንኤል ክብረት የፕሮቴስታንት እምነት ተከታዮች ለፈጣሪያቸው በሚያቀርቡት ዝማሬ ውስጥ መታየታቸውን የሚያመለክተው ቪዲዮ መነጋገሪያ ሆኗል። ዲያቆኑ የፕሮቴስታንት እምነት ተከታዮች ተሰባስበው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊት ጌታ እያሉ በሚዘምሩበት ተንቀሳቃሽ ምስል ላይ እጃቸውን አጣምረው ቆመው ይታያሉ። የመደመም ምልክትም ይታይባቸዋል። ዳንኤል ክብረት ብርሃኔ አወዛጋቢ ሰው ሆነዋል። ደሴ ተወልደው ባህር ዳር እንደተማሩ እንሰማለን። አንዳንድ ጎጃሜነታቸውን የሚያከሩ ምንጮች ባህር ዳር ሲማሩ ጎጃሜ መስለው ሸወዱን እስከ ማለት ይደርሳሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ላይ አድራጊ ፈጣሪነቷ ይቀጥል ባዮችም ዳንኤልን እንደ ከሃዲ ነው የሚቆጥሯቸው። በአጠቃላይ እኒህ አሁኗ ኢትዮጵያ ሁለተኛው ተሰሚ ሰው እንደ ሀገራቸው ልጅ ዋለልኝ መኮንን፣ እንደ አሁኗ ኢትዮጵያ መስራች ዳግማዊ ምኒልክ ኃይለ መለኮትና እንደ ጦር መሪያቸው ጎበና ዳጬ፣ እንደ ተስፋዬ ገብረአብና እንዲያ እንዳሉት የኢትዮጵያ ልጆች ሁሉ ስማቸው ለክርክር የተፈጠረ ይመስላል። የጠቅላይ ሚኒስትር አብይ አህመድ አሊ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት ብርሃኔ ከሲሳይ አጌና ጋር በነበራቸውና ቀጥሎ በምናወጋቸው ውይይታቸው ውስጥ የአብይ አህመድ መንግስት በሁለቱ ታላላቅ ሃይማኖቶች የዋለባቸው ውለታ ወይስ የዋለላቸው ውለታ ይበልጣል ለሚለው ጥቅል ጥያቄ መልስ ለመስጠት ሞክረዋል። ተደጋግሞ በጠቅላይ ሚኒስትር አብይ ሳይቀር ለቤተ ክርስቲያኗ እንደተደረገ ውለታ የሚነገረውን እና ከ2 አስርት ዓመታት በላይ ተለያይቶ የኖረውን ሲኖዶስ ባስታረቁበት አጋጣሚ ምስጢሮችን ተናግረዋል። ብፁዕ ወቅዱስ አቡነ መርቆሪዎስ ለአብይ ከእርሶ ጋር ነው የምንሄደው እንዳሏቸው የተነሳውም ሀሳብ የተገኘበት ነው። ሟቹ ፓትርያርክ አቡነ መርቆሪዎስ ይህን ያሏቸው ወደ አብይ ጆሮ ተጠግተው በማንሾካሾክ መልክ እንደነበረ ከቤተ ክርስቲያኒቱ የዲቁና ማዕረግ እንዳላቸው የሚገለጽላቸው ዲያቆን ዳንኤል ክብረት ተናግሯል። ከዚያም በኋላ ኢትዮጵያ ገብተው አዲስ አበባ ውስጥ መኖሪያ ቤት ተሰጥቷቸው ሳሉ በአገሪቱ ላይ ክፉና ጥሩ ነገር ሲያዩ ወደ አብይ ቢሮ እየገቡ ትችት ብሎም ምርቃት ይሰጡ ነበር ብለዋል። ዲያቆን ዳንኤል ክብረት ለዚህ ሁሉ በጎ ላሉት ሂደት ማለትም ሁለቱ ሲኖዶሶች እንዲዋሃዱ በመፍቀዳቸው ብፁዕ ወቅዱስ አቡነ ማትያስ ይመሰገናሉ ሲሉ ተደምጠዋል። ከዚህ ቀጥለው በ4 ኪሎና 5 ኪሎ መንግስታት መካከል የተፈጠረውን ክፍተት እንዲሁም ከፍቅር ወደ ጥላቻ ያደገ የመሰለውን የአብይንና የአቡነ ማትያስን ግንኙነት አብራርቷል። የጠቅላይ ሚኒስትሩ አማካሪ ሚኒስትር ዳንኤል ክብረት ብርሃኔ የሁኔታዎች መቀየር በአብይና በቤተ ክርስቲያኗ መካከል የነበረውን ፍቅር ወደ ጠብ ለወጠው ባይ ናቸው። የህወሓት ወደ መቀሌ መሄድ በህወሓትና ቤተ ክህነቱ መካከል የነበረውን ግንኙነት ያልተቋጨ እንዳደረገውም አስታውሰዋል። ለዚህም ሁነኛው የታሪክ ቅርቃር በረሃ የነበረው የህወሓት ሃይማኖት ላይ ተጽዕኖ የሚያደርግ ኮሚቴ አብሮት ቤተ ክህነት መግባት ነው ሲሉ ያስረዳሉ። እንደ ዳንኤል ግምገማ የቤተ ክርስቲያኗ ታጋዮች ወደ ቤተ ክርስቲያኗ ገብተዋል። እንደ ዳንኤል ግምገማ የህወሓት ታጋዮች ወደ ቤተ ክርስቲያኗ ገብተዋል። የኋላ ኋላ እንዲያውም ኢትዮጵያውያንና ኢትዮጵያውያት በሚገኙበት ዓለም ሁሉ የምትከተላቸውን ምዕመናን እናስተምራለን እያሉ ከኢትዮጵያ የሚወጡ አጭበርባሪዎች ሆኑ ሲሉ ተርከዋል። በቅርብ ወዳጆቻቸው ዳኒ እየተባሉ የሚቀላመጡት ሚኒስትር የቤተ ክርስቲያን አገልጋይ የሚል ወረቀት መያዝ R1 የተባለ ቪዛ ለማግኘት ይጠቅማል ሲሉም ጠቆም አድርገዋል። አብይ ከመጣ በኋላ የተፈጠሩ ችግሮች ከህወሓት የስለላ ተቋማት ጋር የተገናኙ እንደሆኑ የሚያትቱ ሚኒስትሩ ግጭቱን ፈጥረው በኦርቶዶክስና በአማራ ላይ የተፈጸመ እንዲመስል ያደርጉታል የሚል ትንተና ሰጥተዋል። በራሳቸው በቤተ ክህነቱና ቤተ መንግስቱ ሰው ዳንኤል ክብረት አገላለጽ እኒህ ወገኖች ጅብን ሲወጉ በአህያ ተሸፍኖ ነው እንደሚባለው ቤተ ክርስቲያኒቱን መዋጊያ ሜዳ አድርገዋታል። ዳንኤል ክብረት መንግስት በንጹሐን ላይ ይደርሱ የነበሩ ግድያዎችን ለምን ማስረዳት ተሳነው ለተሰኘው የሲሳይ አጌና ጥያቄ አጥጋቢ ምላሽ ሲሰጡ አልተስተዋሉም። በራሳቸው በጠቅላይ ሚኒስትሩ ላይ የግድያ ሙከራ ተፈጽሟል ሲሉ የተደመጡት ዳንኤል የአሁኑ ጦርነት በለውጡና አብዮቱ መካከል የሚደረግ ፍልሚያ ነው በማለት ስንቱ ከዳን እያሉም ተብሰክስከዋል። ዳንኤል ክብረት ብርሃኔ የብልጽግና መመስረት የኢትዮጵያ የትርክት ለውጥ ነው ባይ ናቸው። እኒሁ ሚኒስትር የሰሜኑን ጦርነት ታላቅ የብልጽግና ድል አድርገው ነው የሚገልጹት። አባባላቸው ያ ጦርነት ተነስቶ ህወሓት ባይመታ ኑሮ ጠቅላይ ሚኒስትሩን የከበቧቸው ህወሓቶች ያጠፏቸው ነበር እንደማለት ነው። አጭሩ በተለይ ቤተ መንግስቱ ውስጥ ከገቡ በኋላ መሸበት የጀመሩት አንደበታቸው አድማጭን መርታት የሚችለው ዲያቆን ዳንኤል ክብረት ከማህበረ ቅዱሳን ጋር በመዋቅር ደረጃ የተለያየ ነው፣ ለውጡ ከመምጣቱ በፊት ነው ብለዋል። ከለውጡ በኋላ በየትኛውም ቤተ ክርስቲያን እንዳያስተምር የሚል ወረቀት ወጥቶብኝ ነበር ሲሉም ከቤተ ክርስቲያኗ ገጠመኝ ያሉትን መዋቅራዊ ውግዘት ገልጸዋል። አዲስ አበባ ውስጥ ባለስልጣን ከሆኑ በኋላ ሳይቀር አገለግልበት ነበር ያሉትን ደብር ሲገልጹም መሪ ስላሴ ነበር የማስተምር ብለዋል። በእርግጥም የቤታችሁ ዘጋቢ በቅርብ ዓመታት ውስጥ በጠቀሱት ቤተክርስቲያን አካባቢ እንደታዩ ከአካባቢ ምዕመናን ሰምቷል። ህወሓትና ጃውሳው ቤተ ክህነቱን ተገን አድርገው ነበር እያሉ ደጋግሞ የሚተቹት ዳንኤል ቤተ ክህነቱን ይዘውት የነበረው ክፉ ሰዎች ናቸው ሲሉም ተደምጧል። ስለ ሃይማኖትና መንግስት ከመጀመሪያውን ተደበላልቆ ነበር እየተባለ የሚገለጽ ግንኙነት ተጠይቀው እርሳቸው የሚያማክሯቸው ጠቅላይ ሚኒስትር አብይ አህመድ አህመድ በሂደት እየራቁ መሄዳቸውን አስረድተዋል። በአንድ አጋጣሚ የተፈጠሩ ጥርጣሬዎችን በተመለከተ ግን ጠቅላይ ሚኒስትሩ ቅዱስ ሲኖዶስ ስብሰባ ላይ ተገኝተው አስረድተዋል ብለዋል። ይህ የጠቅላይ ሚኒስትሩ የሲኖዶስ ስብሰባ ላይ መሳተፍም በዘመናዊ የኢትዮጵያ ታሪክ ውስጥ ከጥቂቶቹ አንዱ ምናልባትም ብቸኛው ሊሆን እንደሚችል አውስተዋል። ከዚህ በተቃራኒ በአብይ ጽሕፈት ቤት የሲኖዶሱ አባላትና ጠቅላይ ሚኒስትሩ ሊመካከሩ ተቀጣጥረው የ4 ኪሎ ጌታ እየጠበቁ የ5 ኪሎ እጨጌ አባላት ቀሩ ሲሉ ተደምጠዋል። በዘመናዊ ዓለም በመንግስትና ሃይማኖት መካከል ያለውን ግንኙነት ከሚወስኑ ጽንሰ ሀሳቦች መካከል ሁለቱን እናንሳቸው። አንደኛው ሌይዝም ይባላል። የፈረንሳይኛ ቃል ነው። መንግስት ሃይማኖትን በቁጥጥሩ ስር ሊያውለው ይገባል የሚል ነው። ምሳሌ የምትሏቸውን መንግስታት በአስተያየት መስጫው ላይ አስቀምጡልን። ሁለተኛው ሴኩላሪዝም ነው። ሁለቱም ተከባብረው ግን ጣልቃ ሳይገባቡ እንዲቀጥሉ የሚያትት ነው። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 11 ላይ ይህንኑ መርህ የሚከተል አገር እንደሚኖር ያትታል። አለቃ ታዬ ገብረ ማርያም በዘመናቸው ማለትም ከ1853 እስከ 1916 ዓ.ም ከነበሩ አዲስ ነገር ናፋቂዎች አንዱ ተደርገው ይጠቀሳሉ። በጊዜው ይከተሉት በነበረው የፕሮቴስታንት ሃይማኖት ሰበብ ወህኒ ቤት ታስረው ቀጥሎ የምትሰሙትን ስንኝ ቋጥረዋል። እንኳን በእግር ብረት ቢያገቡኝ በግንድ መጨመር ነው እንጂ በእሳት ላይ ባሩድ በጣም እንዲቃጠል አጥብቆ እንዲነድ የተሰወረውም እንዲሆን ገሃድ እኔ ለአምላክ እንጂ ለስዕል አልሰግድ። አለቃ ታዬ ባረፉ በ100ኛ ዓመታቸው ስማቸው ያልተጠቀሰ የቤተ መንግስቱ ፓስተሮች ጠቅላይ ሚኒስትር አብይ አህመድን ለምነው አቶ ሽመልስ አብዲሳ የተባሉ የብዙ ኢትዮጵያውያንን መሪ እንደሆነ የሚነገርላቸውን ፕሬዚደንት ስልጣን ማዳናቸው ተሰምቷል። ያኔ ፕሮቴስታንት መሆን በእግር ብረት ያሳስር ነበር። ዛሬ ያሾማል፣ ያሸልማል። እንዲያውም ከጠቅላይ ሚኒስትሩ ጋር የሚጸልዩ ሚኒስትሮች ብዙ እንደሆኑ ይነገራል። ከሁሉ ጎልቶ የተሰማው የፍትህ ሚኒስትር የነበሩት አሁን የውጭ ጉዳይ ሚኒስትር የሆኑት ጌዲዮን ጢሞቴዎስና የአብይ አህመድ የጋራ ፕሮቴስታንታዊ ጸሎት ነው። እኒህ ሚኒስትር ለጠቅላይ ሚኒስትሩ አስተዳደር የሚመቹ አስቸኳይ ጊዜ አዋጆችን በማንቆለጳጰስና በማወጅ ይታወቃሉ። የሰላም ሚኒስትር የነበሩትን ስልጣን ቀምተው ከፕሪቶሪያ እስከ ዛንዚባር ህወሓትና የኦሮሞ ነጻነት ሰራዊትን ሲደራደሩ መመልከትም ተለምዷዊ ሆኗል። ይህ ሁሉ መታደል በእምነት ከመመሳሰል የተወረሰ ስለመሆኑ የሚያውቁ ይናገራሉ። የመራሄ መንግስት አብይ አህመድ ካቢኔ በፕሮቴስታንትና ሙስሊም ተከቦ ዓመታት አልፏል። በ2015 ዓ.ም አንድ ሰሞን ግን ኦርቶዶክሶች መልሰው መንበሩን ተቆጣጥረውት ነበር። በጊዜው ሪፖርተር በአብዛኛው ኦርቶዶክሶች የነበሩበትን ሚኒስትሮች ሹመት ሲያስነብብ ጠቅላይ ሚኒስትር አብይ አህመድ በቅርቡ ከኃላፊነታቸው በተነሱት የማዕድን ሚኒስትሩ ታከለ ኡማ ምትክ የኢትዮጵያ መንገዶች አስተዳደር ዋና ዲሬክተር ሀብታሙ ተገኝን፣ በትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ምትክ ደግሞ አለሙ ስሜን እና በግብርና ሚኒስትሩ አቶ ኡመር ሁሴን ምትክ ግርማ አመንቴን መሾማቸውን ጽሕፈት ቤታቸው አስታውቋል እያለ ነበር። ጠቅላይ ሚኒስትሩ ሌሎችንም ሹመቶችን የሰጡ ሲሆን ከጥር 10 ቀን 2015 ዓ.ም ጀምሮ አቶ ማሞ ምህረቱ የብሔራዊ ባንክ ገዥ፣ ወይዘሮ አለም ፀሐይ ጳውሎስ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር፣ ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር፣ አምባሳደር ታዬ አጽቀሥላሴ በጊዜው የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስትርና አቶ መለስ አለሙ በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ የዘርፍ አስተባባሪ ሆነው ተሾመው ነበር። እዚህ ውስጥ የጎጃም አገው ተወላጁን ሀብታሙ ተገኝን፣ ዲያቆን ዳንኤል ክብረትን እና አምባሳደር ታዬ አጽቀሥላሴን ከኦርቶዶክስ ቤተክርስቲያን አካባቢ እናገኛቸዋለን። የደባርቁ ሰው ምናልባትም ደረስጌ ማርያም ተሳልመው ሊያድጉ የሚችሉት ጎንደሬ ታዬ አጽቀሥላሴ ከአማካሪነት ወደ ተገዳዳሪ ሚኒስትርነት ከመጡ ቆይተዋል። አሁን እንዲያውም የኢትዮጵያ ርዕሰ ብሔር ናቸው። የዲማና ብቸና ጊዮርጊስ ተጽዕኖ የማይለቃቸው ቤታችን ከምንጯ እንዳረጋገጠችው ኦርቶዶክስ ክርስትናቸው ለአብይ አህመድ ፍቅር ብለው ያለቀቁት አቶ ተመስገን ጥሩነህ የሙስሊሙን ደመቀ መኮንን ቦታ ይዘዋል። የቀድሞው የመንገዶች አስተዳደር ዋና ዲሬክተር ሀብታሙ ተገኝ ሌሊቱን ሙሉ የሚሰሩ ትጉ፣ በልጅነታቸውን ጎበዝ ተማሪ እንደነበሩ ባህር ዳር የሚኖሩ የቤታችን ምንጭ መሰክሩላቸዋል። የእሳቸው ስልጣን ምንጭ ፕሮቴስታንትነታቸው ሳይሆን እንደ ብዙ ፕሮቴስታንቶች ስራ መውደዳቸው ነው። ዲያቆን ዳንኤል ክብረትም ከነጋሽ በዳዳ ጋር በነበራቸው ቆይታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰዎች ወደ ፖለቲካ መጥተው በሀገራቸው እድገት ላይ ትርጉም ያለው እንቅስቃሴ እንዲያደርጉ ሲሟገቱ ተሰምቷል ያሉት ሰምሮላቸው እነሆ የቤተ መንግስቱ አድራጊ ፈጣሪ ሰው ናቸው። ዛሬ ግን ያስታወስናቸው የሰሞነኛው ፎቷቸው አነጋጋሪነት ስቦን ነው። ከነ ንጉስ ኢዛና እስከ ቀዳማዊ ኃይለ ሥላሴ ለ1600 ዓመታት የንግስናውን መንበር ይዛ የነበረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለፉት 50 ዓመታት አብዮቱ ከ4 ኪሎ ገፍትሯት ቆይቷል። በመሀል የአቶ መለስ ዜናዊ ኦርቶዶክስ ክርስቲያንነት ሊጠቀስ ቢችልም እሳቸውም ሆነ የንስሐ አባታቸው ብፁዕ ወቅዱስ አቡነ ጳውሎስ በቤተ ክርስቲያኒቱ ሰዎች ዘንድ አይወደዱም ነበር። ለዚህ ምሳሌ የሚሆነን በጎንደር ክፍለ ሀገር ወልቃይት ምድር የሚገኘው የዋልድባ ገዳም መደፈርና የመነኮሳቱ መሰቃየት ጉዳይ ነው። በአጠቃላይ በትግል ጊዜ የሙጥኝ ብለውት በነበረው የአልባ ሶሻሊዝም መላቀቅ የተሳናቸው አቶ መለስ ዜናዊና ካቢኔያቸው የዚች ቀደምት ቤተ ክርስቲያን ጠላት እንደሆኑ ዓለማቸው አክትማለች። ሞት አይቀርምና ነሐሴ 14 ቀን 2004 ዓ.ም አቡነ ጳውሎስን በሳምንታት ውስጥ ተከትለው ወደ ሞት ሀገር የኮበለሉት አቶ መለስ ዜናዊ የተቀበሩት በአወዛጋቢው የቅድስት ሥላሴ ካቴድራል ነበር። ይህ ካቴድራል ውዝግብ አያጣውም። ለምሳሌ አብይ አህመድ ወይም ኃይለማርያም ደሳለኝ አሊያም አዳነች አቤቤ የሚባሉት ፕሮቴስታንቶች ቢሞቱ ይቀበሩበታል ወይ ለሚለው ጥያቄ ዝርዝር መልስ ያለው አይመስልም። እንደ ንቡረ እድ ኤርምያስ ከበደ ወልደ ኢየሱስ ያሉ ምሁራን ኢትዮጵያ የዓለሙ መፋረጃ በሚሉት መጽሐፋቸው እንደሚነግሩን ስሙ ቤተ ክርስቲያን መሆን ሲገባው የከተማ ገዳም መባሉ ስህተት ነው። በእሳቸው አስተያየት ካቴድራል ማለት ገዳም የሚለው ቃል አቻ ነው። ገዳም ደግሞ በዱርና በበረሃ እንጂ በመሀል ከተማ አይታሰብም። ቀጣዩ የገዳሙ ጥፋት በክብር የሚቀበሩበት ሰዎች ጉራማይሌ መሆን ነው። ለአብነት አቶ መለስ ባረፉበት በ2004 ዓ.ም በአብዛኛው ወሲብና ብልግና የሚመስሉ ነገሮችን ሲጽፍ የኖረው ደራሲ ስብሐት ገብረ እግዚአብሔር ሲሞት የተቀበረው በቅድስት ሥላሴ ካቴድራል ውስጥ ነው። ሁኔታው ያልተዋጠላቸው ብዙ ናቸው። ስለ ፕሮቴስታንቶችና ኢትዮጵያ ከተነሳ አይቀር መራሄ መንግስት ኃይለማርያም ደሳለኝ እኔ ነኝ ያሉ ፕሮቴስታንት እንደሆኑ እናውጋ። አንዳንድ ሃይማኖታቸው በስራቸው ላይ ተጽዕኖ ያደርግባቸው እንደነበር በቅርብ የሚያውቋቸው ኢትዮጵያውያን ይናገሩ ነበር። በቅርብ ወራት ውስጥ በተለቀቀ ተንቀሳቃሽ ምስል ኢየሱሳቸውን በአደባባይ ሲሰብኩ ታይተዋል። በኢትዮጵያ ሶስተኛው ፕሮቴስታንት ጠቅላይ ሚኒስትር ታምራት ላይኔ ናቸው። እሳቸውም እንደ አቶ መለስ የአልባንያ ሶሻሊዝም አራማጅ ነበሩ። በቁስ አካል እንጂ በማይታየው ኢየሱስ አምነው አላረጁም። የማታ ማታ ግን በእነ አቶ መለስ ሌባ ተብለው ዘብጥያ ወረዱ። ይሄኔ ከኢየሱስ ጋር ተወዳጁ። ከዚያማ የለየላቸው ፓስተር ሆነው አረፉት። በአንድ ሰሞን በአዲስ አበባ ፓስተሮች ምልጃ የሽመልስ አብዲሳን ስልጣን ያተረፉት ጠቅላይ ሚኒስትር አብይ አህመድ ለሰሜኑ የኢትዮጵያ ገበሬ እንደ እስላም የሚቆጠሩ፣ ከተሜው ግን በፕሮቴስታንትነታቸው የሚያውቋቸው፣ ስልጣን ሲሰጡ ለአባታቸው ሃይማኖት አማኞችና ለራሳቸው እምነት ተከታዮች ያዳላሉ እየተባሉ የሚታሙ ሰው ናቸው። በቅርቡ ግን ከስልጣን አሰጣጥ አንጻር ወደ እናታቸው ሃይማኖት ማዳላት የጀመሩ ይመስላሉ። ከመዓዛ ብሩ ጋር በሸገር ኤፍኤም 102.1 በነበራቸው ቆይታ እናቴ የመናገሻ ሰው ናት፣ ስትምል ራሱ ማርያምን ትል ነበር እያሉ የተናገሩት ሰውዬ ለ4 ዓመታት ካቢኔውን በሙስሊምና ጴንጤ አስወርረውት ሰንብተው ከጥር 2015 ዓ.ም ወዲህ ወደ ኦርቶዶክሶች ዞረዋል የሚሏቸው ብዙ ናቸው። እኒያ በመካከለኛው ዘመን የኢትዮጵያ ታሪክ ውስጥ የምናውቃቸው ንጉስም ቅዱስም መሐንዲስም የነበሩ መሪዎች እንደማይመለሱ ቢታወቅም የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን ልጆች በመጠኑ ቤተ መንግስት ውስጥ አሉ ብለው የሚጽናኑ አልታጡም። ከነገራችን ጋር ኢትዮጵያ ከአፄ ላሊበላ እስከ ይምርሃነ ክርስቶስ፣ ከይኩኖ አምላክ እስከ ጻድቁ ዮሐንስ ድረስ በስማቸው ደብር የተሰየመላቸው ታላላቅ ነገስታት ሀገር ነበረች። ደርጉ ከአብዮት ማግስት መጥቶ ድምጥ ማጡን እስከሚያጠፋው ደግሞ የኢትዮጵያ የመንግስት እሳቤ በሰለሞናዊ ስርወ መንግስት ቅርጽ የተሰራ ነበር። የሰለሞናዊ ስርወ መንግስት ማለት ከጠቢቡ ሰለሞን አባት ከንጉስ ዳዊት የተወረሰና ቤተ መንግስትን ከቤተ ክህነት ጋር የቀየጠ መስተጋብር ነው። አብይ አህመድ ይህን ነገር በአንጻሩም ቢሆን ተረድተውት መሀል መሀል ላይ ቤተ ክርስቲያንን ከቤተ መንግስት ጋር ይቀላቅላሉ። እሳቸውም ፈጣሪ የኢትዮጵያና ሕዝቧን እንዲጠብቅ ሲለምኑ ይስተዋላሉ። እረ እንዲያውም የህዝብ ተወካዮች ምክር ቤት አባላቱን ሳይቀር ጸልዩልኝ ይላሉ። ርዕሰ ምሁሩ ፍቅሬ ቶሎሳ ጅግሳ በሐምሌ ወር 2011 ዓ.ም ቤተ መንግስት ሄደው ያገኟቸው ጊዜ እባክዎትን ይጸልዩልኝ እንዳሏቸው አዲስ አድማስ ጋዜጣ ላይ ጽፈው ነበር። በ2012 የገና በዓል ዕለት ከሰይፉ ፋንታሁን ጋር በነበራቸው የቃለ መጠይቅ ላይ በትርፍ ጊዜያቸው ከልጆቻቸውና ከፕሮቴስታንት መዝሙር ዘማሪዋ ሚስታቸው ጋር እንደሚጸልዩ ነግረውናል። ስለ ፕሮቴስታንት እምነት ከተነሳ አይቀር ጎንደሬዋን ጴንጤ የቤተ መንግስቱ ቀዳማዊት እመቤት አስመልክቶ አሜሪካዊ ጋዜጠኛ ጆን ሊ አንደርሰን ዘ ኒውዮርከር ላይ የጻፈው እናገራችሁ። አንድ ቀን ጠዋት ይላል ጋዜጠኛው፣ አንድ ቀን ጠዋት መስፍን መላኩ የሚባል የአብይ ባለስልጣን በ30ዎቹ መጀመሪያ የሚገመት ሰው ወደ እኔ እየነዳ መጥቶ ከአብይና ከሚስታቸው ዝናሽ ታያቸው ጋር አገናኘኝ። ዝናሽ የአማራ ብሔር ተወላጅና የ17ኛው ክፍለ ዘመን ከተማ የሆነችው የጎንደር ልጅ ስትሆን ከአብይ ጋር የተገናኙት ሁለቱም የመከላከያ ሰራዊት ጓዶች ሆነው ነው። ወዲያው ወደ አብይ አህመድ ጴንጤ እምነት ተቀየረች። ዝናሽ በሚጣፍጠው ድምጿ የጎስፔል ዘማሪ ናት። ዩቲዩብ በእሷ ክሊፖች የተሞላ ነው። ከዚያ ውጭ አይናፋርና በአደባባይ ገለል ብላ ልጆቿን የምታሳድግ ሴትዮ ናት። አብይና እሷ ሶስት ሴት ልጆችና አንድ በጉዲፈቻ የሚያሳድጉት አሏቸው። እዚህ ላይ ሌላው ጥያቄ በጉዲፈቻ የሚያሳድጉት ልጅ ፕሮቴስታንት ነው ወይስ የሌላ እምነት ተከታይ የሚለው ይሆናል። ለጊዜው ለዚህ ከባድ ጥያቄ የሚሆን ምላሽ የለንም። የሰማነው ሰሞነኛ ጉዳይ የዳንኤል ክብረት በፓስተሮች አካባቢ መገኘታቸው ነው። በዚያው ተንደርድረን በኢትዮጵያ መንግስታት ውስጥ የሃይማኖትን ጥላ አስቆጥረናችሁ ተሰናብተናል። ከእናንተ የምንፈልገው ንቁ ተሳትፏችሁን ይሆናል። ሰናይ ጊዜ።